ከሌሊቱ 6 ሰዓት ገደማ የታላቅ ወንድሜን የገደፋው ካሴን ቤት ነው በድሮን የመቱት። የእናቴ ቤት አጠገብ ነው፣ የሌላው ወንድሜ ቤት አጠገብ ነው። ህዝቡ ደርሶ እናቴን አትርፏል። ቃላቱ የዘመነ ካሴ ባውቄ ናቸው። የጦርነቱን ፊሽካ የነፋው ዘመነ ካሴ ቅስሙ ተሰብሮ ሞራሉ በአንድ የተሽመደመደ፣ ሁሌም ሲከፋው እንደሚያደርገው የመኝታ ቤቱን በር ክርችም አድርጎ ዘግቶ ከሰው በመገለል ይውል ጀመር። አንድ ጊዜ ወደ መኝታ ቤቱ ሄጄ አንኳኩቼ ከፍቶልኝ ስገባ ትራሱ በእንባው እስኪርስ ያለቀሰባቸው አይኖቹ ቀልተውና አባብጠው ልቅ ልቅ አክለዋል። ይህኛው አገላለጽ ደግሞ ከአንድ ጓደኛው ማስታወሻ ላይ የተገኘ ነው። ዛሬ ዘመነ ካሴ ባውቄ የሚባል የፋኖ አመራር እንባ አውጥቶ ያለቀሰበትን ምክንያት እናወጋበታለን። ትናንት ጎንደር የዋሉት የትምህርት ሚኒስትሩ ብርሃኑ ነጋ ቦንገር ከግድያ ያመለጡበትን አጋጣሚም እንነግራችኋለን። የዘመነ ካሴና የብርሃኑ ነጋ ጠብ ላይ መጠነኛ ማብራሪያ እንሰጣችኋለን። ቤታችንን ቤታችሁ አድርጋችሁ አብራችሁን ዝለቁም። ማርሸት ፀሐዩ በጎጃም ፋኖ ውስጥ የህዝብ ግንኙነት ኃላፊ እንደሆነ ይገለጻል። ማክሰኞ ጥር 13 ቀን ለ14 አጥቢያ የዘመነ ካሴ ወንድም ገደፋው ካሴ ቤት በድሮን ተመቶ መውደሙን ሰማሁ ይላል። ወዲያው ለዘመነ ካሴ ደወልኩና ትንሽ ካወራም በኋላ ብቸኛው መፍትሄ ጥርስን ነክሶ መግጠም ነው አለኝ ሲል አክሏል። ቤታችን የሆነው ምንድነው በማለት ባደረገችው ማጣራት አንዳንድ መገናኛ ብዙሃን የዘመነ ካሴ ወንድም ገደፋው ካሴ ቤት ላይ የድሮን ጥቃት ተፈጽሟል፣ መኖሪያ ቤቱ ላይ ከፍተኛ ጉዳት ደርሷል ብለው መዘገባቸውን ተመልክታለች። ድሮኑ የወደቀው በመኝታ ቤት ጎን በነበረው የሳሎን ክፍል መሆኑን ተከትሎ የአቶ ገደፋው ካሴ ባለቤትና ልጆች ላይ የደረሰ ጉዳት አለመኖሩ ተገልጿል። ዘመነ ከሌሊቱ 6 ሰዓት ገደማ የታላቅ ወንድሜን የገደፋው ካሴን ቤት ነው በድሮን የመቱት። የእናቴ ቤት አጠገብ ነው፣ የሌላው ወንድሜ ቤት አጠገብ ነው። ህዝቡ ደርሶ እናቴን አትርፏል ባለበት ንግግሩ ላይ የቤተሰቦቹ ከብቶች የተሰረቁበት ሁኔታ እንደነበረ አስታውሷል። ያኔ አስረስ ማረ ዳምጤ እኛም እንሰርቃለን አይነት አንደምታ ያለው መግለጫ አውጥቶ ነበር። የዘመነ ካሴ ህይወት በገጠመኞች የተሞላ ነው። ዘመነ በኤርትራ በረሃ የነበሩት ገጠመኞች በርካታ ሆነው በአንድ ጓደኛው መጽሐፍ ላይ ሰፍረዋል። ዘመነ ስሜታዊና ምስጢር መቋጠር የሚከብደው ታጋይ ስለመሆኑ የሚያውቁት ይናገራሉ። ከሁሉ የተለየው ጠባዩ ግን ጓዶቹ ላይ አደጋ ሲደርስ ቤቱን ዘግቶ የማልቀሱ ነገር ነው። እዚህ ላይ የቀድሞ የአርበኞች ግንቦት ሰባት ጓዱን ማስታወሻ አቃምሰናችሁ ወደ ሌላ ጉዳይ እንሻገር። ሰኔ 5 ቀን 2007 ዓ.ም ዘመነ ካሴ በፖለቲካ ኃላፊነት ይመራው የነበረው የግንቦት ሰባት ህዝባዊ ኃይል ከጥቂት ውጊያዎች በኋላ የተሸነፈበት አጋጣሚ ነበር። ጸሐፊው በጊዜው የነበረውን ድባብ ሲነግረን ከዘመነ ካሴ ፕሮፓጋንዳ ስራ ይጀምራል። የፖለቲካ ኃላፊው ዘመነ ካሴ በከፍተኛ ሞራልና የጀግንነት ወኔ መንፈሱ ተሞልቶ ለኢሳትና ለሌሎች በውጭ ሀገራት የሚገኙ መገናኛዎች ተከታታይ መግለጫዎችን ከአስመራ በስልክ ሲሰጥ ሰነበተ። ፕሮፓጋንዳውን በሬዲዮ፣ በማህበራዊ ሚዲያና በኢሳት ሞቅ አድርገን ስናስኬደው ከአንድ ሳምንት ለማይበልጥ ጊዜ ከቆየም በኋላ በመዓዛው ጌጡ አማካኝነት ከወደ ኦምሃጅር ይደርሰን የነበረው የጦርነት መረጃ ድንገት ቆሞ ሙሉ በሙሉ ተቋረጠ። ቀጥሎም በወልቃይት ምድር ጦርነት ላይ የነበሩት አርበኛ ታጋዮች በመከላከያ ሰራዊት ድንገት ተከበው አደገኛ ሁኔታ ላይ እንደሚገኙ የሚገልጹ ጭምጭምታዎችን ሰማ ጀመር። ታጋዮቻችን የመከበባቸውን ወሬ መስማታችንን ተከትሎ የመሰዋታቸውና የመማረካቸው መርዶ መጣልን። በተለይም ደግሞ ታጋዮችን እየመራ የሄደው የጀግናው አርበኛ አለማየሁ መለሰ መስዋዕት መሆን ልባችንን ሰበረው። ይብራ፣ ገበያው፣ አታሎ፣ ብርሃን፣ ክብረት፣ ምስግና የተባሉ የሰራዊቱ አዋጊዎችና ተዋጊዎች መስዋዕታቸውን ስንሰማ ደግሞ ከሀዘን ላይ ሀዘን ደራርበን ለበስን። የጦርነቱን ፊሽካ የነፋው ዘመነ ካሴ ቅስሙ ተሰብሮ ሞራሉ በአንድ የተሽመደመደ፣ ሁሌም ሲከፋው እንደሚያደርገው የመኝታ ቤቱን በር ክርችም አድርጎ ዘግቶ ከሰው በመገለል ይውል ጀመር። አንድ ጊዜ ወደ መኝታ ቤቱ ሄጄ አንኳኩቼ ከፍቶልኝ ስገባ ትራሱ በእንባው እስኪርስ ያለቀሰባቸው አይኖቹ ቀልተውና አባብጠው ልቅ ልቅ አክለዋል። እና አለማየሁን፣ ይብራና ገበያውን የመሳሰሉ ምርጥ ምርጥ መሪዎችና ተዋጊዎች ከእንግዲህ ወዲህ መቼም ቢሆን ፈጽሞ ልንተካቸው አንችልም። እናታቸው ኩበት ሸጣ ያሳደገቻቸው አንድ ቀን እንኳን ጠግበው በልተው የማያውቁ የድሃ ልጆች በእኛ ስህተት መሞት እስከ አፍንጫ የታጠቀ እንደ ጉንዳን የሚርመሰመስ ሰራዊት ተራራ ለተራራ በላያቸው ላይ እሳት እያዘነበ ሲያሯሩጣቸው መግቢያ መሸሸጊያ ቀዳዳ እንዳጡ ስታስብ ምን ይሰማት ይሆን አለኝና ዘመነ ካሴ ንግግሩን አቋርጦ ተንሰቀሰቀ። ህዝቡ የጦርነቱን መጀመር በከፍተኛ ጉጉት የሚጠብቀው ከመሆኑ አንጻር አንድ ነገር ማድረጉን እኔም አስቀድሜ ከመፈለግ አልፌ ስወተውተው የነበረውና ቢያንስ ለፕሮፓጋንዳ የሚሆን ስራ መሰራቱን በመሰረታዊነት የምደግፈው መሆኑ ባይካድም ከኔ ተደብቆ መካሄዱ ግን ለውድቀታችን አስተዋጽኦ አበርክቷል ባይ ነኝ።
አብሬ እንደወስን ፈቃደኛ ባይሆንም እንኳን ቢያንስ ለወንድሞቼ የሀሳብ ስንቅ የምሰጥበትን እድል በመጨረሻ ቢያመቻቹልኝ ምን ነበረበት? አይ አይ ገበየሁ ምን ይመስለው እነዚያን ሁሉ በስሩ ይመራቸው የነበሩትን ወንድሞቹን አስፈጅቶ አሰፋስ ምን ይመስለው አለና ዘመነ ካሴ ራሱን ይዞ ተንሰቀሰቀ። እኔም ይሰማኝ የነበረው ሐዘን መሪር ሆኖ አብረን እንላቀስ ጀመር። ቢሮዬን ዘግቼ ቁጭ ብዬ የእነ አለማየሁ መለሰን ገበያውና አታሎ ፎቶ ከኮምፒውተሬ ላይ ከፍቼ እያየው ሳለቅስ ለረጅም ጊዜ አሳልፍ ነበር። ይህን የሚለን የዘመነ የኤርትራ በረሃ ጓድ ነኝ ባዩ ደግነቱ ዘውዱ ነው። ስለ ዘመነ ሲነሳ ሌላው ትኩረት ሳቢው ነገር የብርሃኑ ነጋ በዚህ ሰሞን ጎንደር መታየት ነው። ፋኖና ብርሃኑ ነጋ ደግሞ ዓይንና ናጫ መሆናቸውን ዳንኤል ክብረት ብርሃኔ የትርክት ዳና በረከት ላይ ጽፏል። የጠቅላይ ሚኒስትር አብይ አህመድ የማህበራዊ ጉዳዮች አማካሪ ሚኒስትር ዳንኤል ክብረት በተጠቀሰው መጽሐፋቸው ውስጥ ቃል በቃል ፋኖ ነኝ የሚለው ደግሞ ዶክተር ብርሃኑ እንዲገደል ውሳኔ አስተላልፏል። የዚህ ሂደት ዋና መሪና አቀናባሪ እነ አሳምነው ጽጌ ነበሩ። ድብ አንበሳ ሆቴል ተከበበ። እነ ጄኔራል አሳምነው ጽጌና የፋኖ መሪዎች ነን የሚሉት ደግሞ ብርሃኑን እዚያው ድብ አንበሳ ባለበት ለመግደል እቅድ ነደፉ። በመጨረሻ ግን የፌዴራል አመራሮችና አንዳንድ የክልሉ አመራሮች ባደረጉት ከፍተኛ ጥረት ዶክተር ብርሃኑ በሕይወት ተርፎ አዲስ አበባ ተመለሰ። ነገሩ እንደዚህ እየተበላሸ ሲመጣ የአማራ ክልልን ፋኖ እንመራለን የሚሉ ኃይሎች ደግሞ እየተዘጋጁ ነበር የሚሉ አረፍተ ነገሮች አስነብበዋል። ብርሃኑ ነጋ ቦንገር የግርማ የሺጥላን፣ የአምባቸው መኮንንን፣ የስመኘው በቀለን ዕጣ ሳይጋሩ መትረፋቸው አስደናቂ ነው። እዚህ ላይ የዘመነና ብርሃኑ ነጋን የቆየ ጠብ ለማወቅ ወደ ዘመነ ካሴ የትግል ታሪክ እንጠጋ። ዘመነ ከ14 ዓመት በፊት የኢትዮጵያ መንግስት ተቃዋሚ ሆኖ ኤርትራ ባለው ሳህል በረሃ ሲገኝ በዚያ ይገኙ ከነበሩ ወደ 14 የሚደርሱ በኢትዮጵያ መንግስት ላይ ቅሬታ ይዘው የታጠቁ ቡድኖች መካከል ግንቦት ሰባትን መረጠ። ግንቦት ሰባት የ1997ቱን ግንቦት ወር ሰባተኛ ቀን ለማስታወስ የተመሰረተ ታጣቂ ቡድን ነበር። በዋናነት ብርሃኑ ነጋ ቦንገርና አንዳርጋቸው ጽጌ ይመሩታል። ሁለቱ የግንቦት ሰባት ቁልፍ ሰዎች ብርሃኑና አንዳርጋቸው የአርበኞች ግንቦት ሰባት የህዝብ ግንኙነት ኃላፊ እንደሚለው ከሆነ የስልሳዎቹ ትውልድ የልሂቃን ጓዶች ናቸው። ዘመነ ካሴ በአንጻሩ ኢህአዴግ ስልጣን ከያዘ በኋላ ለፖለቲካ ንቃት የበቃና እነ መለስ ዜናዊ አስረስ በፈጠሩት የብሔር ፌዴራሊዝም እሳቤ ውስጥ ተቃኝቶ ያደገ የጎጃም ሜጫ በተለይ ገርጨጭ የሚባል አካባቢ ሰው ነው። የግንቦት ሰባት አመራሮች ዝንባሌ ኢትዮጵያዊነት እንደነበረ ብዙ ሰነዶች ይገልጻሉ። ከመሪዎቹ ዋናውን ብርሃኑ ነጋንና እሳቸውን ብለው ሳህል በረሃ የገቡ ወጣቶችን ግን ሲሰፋ ወደ ደቡብ ኢትዮጵያ ብሔርተኝነት፣ ሲጠብም ወደ ጉራጌ፣ ከዚያም ሲወርድ ወደ እዣ ማህበረሰብ የሳቡ ዝንባሌዎች እንደነበሩ የጻፉ እንዲሁም የሚናገሩ ወገኖች አጋጥመውናል። እንዲህ ያሉ የሰሜንና ደቡብ የፖለቲካ ስበት ልዩነቶች፣ የትውልድ ክፍተቶች፣ ከኢህአዴግ በኩል የነበረ ጥንካሬ፣ በግንቦት ሰባት ውስጥ የነበረ ሌብነት፣ የነዘመነ ትውልድ በነበሩ አመራሮች መካከል የተፈጠረ የጎጃም የጎንደሬ ሽኩቻ ተደማምሮ ዘመነን በኤርትራ ምድር የተጠላ እንዳደረገው ጽሁፎች ያትታሉ። ይህኛው ውጥረት በሂደት ዘመነ የራሱን የወጣቶች ክንፍ እንዲያቋቁምና በትጥቅ ትግል ውስጥ ሌላ ትጥቅ ትግል እንዲመኝ አደረገው። ያንንም ሲጀማምር በግንቦት ሰባት አመራሮች ትዕዛዝ ታሰረ የሚሉ ዘገባዎች አሉ። የጠቅላይ ሚኒስትር አብይ አህመድ የአራት ኪሎ ጉዞ ከመድረሱ በፊት እንደ ዩጋንዳና ኬንያ ባሉ የኢትዮጵያ ጎረቤቶች ሲዘዋወር ቆይቶ ከመጋቢት 2010 ለውጥ በኋላ ወደ አገሩ ተመለሰ። ዘመነ ከአብይ የኢትዮጵያ ጠቅላይ ሚኒስትርነት በኋላ ለመጀመሪያ ጊዜ በአደባባይ ወጥቶ ብርሃኑ ነጋ ኢትዮጵያዊነቴን አያስተምረኝም ያለበት መጋቢት 11 ቀን 2011 ዓ.ም ደብረ ማርቆስ ላይ የተደረገ የወጣቶች መድረክ አካሄዱን ግልጽ ያደረገ ነበር። ይህን በተናገረ ልክ በሶስተኛ ወር ሰኔ 15 ቀን 2011 ዓ.ም አምባቸው መኮንን፣ እዘዝ ዋሴ፣ ምግባሩ ከበደ ማንነታቸው እስካሁን ግልጽ ባልሆነ አካላት ተገደሉ። በቀናት ልዩነት ደግሞ ዳንኤል ክብረት ብርሃኔም ሆኑ ለፋኖ ፍቅር አለን የሚሉ ሁሉ ዘመነን ይወደው ነበር የሚሏቸው ጀነራል አሳምነው ጽጌ ዘንዘልማ አካባቢ ተገደሉ። ዳንኤል ክብረት የትርክት ዳና በረከት ላይ አሳምነው ጽጌ ለዘመነ 1 ሚሊዮን ብር በጥሬው እስከ መስጠት የደረሰ ፍቅር አሳይተውት ነበር ሲሉ ጽፏል። በዚያው ሰሞን ምናልባትም ከውጭ ሀገር ከገባ በኋላ ለመጀመሪያ ጊዜ ታሰረ። ከዚያ በኋላ የሚቀጥለው ዘመነ ካሴ ባውቄ ለፋኖነት የሚያኮበኩበው ነው። የ2013 ጥቅምት ወሩ የህወሓትና ብልጽግና ጦርነት ሲጀመር በተለይ ዘመነ ካሴ ዳተኝነት ይታይበት ነበር የሚሉ አሉ። በወራት ልዩነት ግን ፍኖተ ሰላም አካባቢ የአማራ ህዝባዊ ኃይል ፋኖ የሚባል ታጣቂ ቡድን ስለማደራጀቱ ይገለጻል። ይህ ኃይል በመርጦ ለማርያም በኩል ተሻግሮ ወሎ ውስጥ አቃስታ የተባለ አካባቢ ከህወሓት ታጣቂዎች ጋር በመዋጋት ብዙ ገድሎ ጥቂት እንደሞተበት ይናገር ነበር። በዚያው ሰሞን ደቡብ ወሎ ሐይቅ ከተማ አካባቢ ባለ አንድ የሁለተኛ ደረጃ ትምህርት ቤት ውስጥ ሆኖ ከህወሓት ኃይሎችና ከመከላከያ የውጊያ ቀጠና በ5 ኪሎ ሜትር ርቀት ላይ ያደባ ነበር። አልፎ አልፎም ለሐይቅ እስጢፋኖስ ከ30 ኪሎ ሜትር ወደማትርቀው ደሴ ከተማ ብቅ ብሎ ሊሆን ይችላል። በጊዜው የወሎ አካባቢ ተቆርቋሪ ነን ያሉ የማህበራዊ ትስስር ገጽ ተጽዕኖ ፈጣሪዎች ግን ደሴን እየዘረፈ እንደሆነ የሚያትት ውንጀላ አቀረቡበት። በጊዜው ከዚህ ቤት ዘጋቢ ጋር ቆይታ ያደረጉት በአብዛኛው ከአገው ምድር የተሰባሰቡ የአማራ ህዝባዊ ኃይል ፋኖ አመራርና አባላት ይህን ውንጀላ የለንበትም ብለው አስተባብለዋል። የሆነው ሆኖ በመከላከያም ሆነ በሌሎች ኃይሎች ግፊት የዘመነ ካሴ ፋኖች ከጎንደር ተገፍተው ወደ ባህር ዳር ተሻገሩም። ጊዜው ታህሳስ 2014 ዓ.ም መሆኑ ነው። ዘመነ በዚህ ጊዜ አንድ አፍታ ምዕራብ ወሎ ውስጥ ባለ ደጋማ ቦታ ለታጣቂዎቹ ማበረታቻ ንግግር ከማድረጉ ውጭ ድምፁን አጥፍቶ ለቀጣዩ እቅዱ ይዘጋጅ እንደነበረም ተገምቷል። በጥርና የካቲት 2014 ዓ.ም በአብዛኛው መሰረታቸውን ከጎጃም ያደረጉት የፋኖ አመራሮች እነ ዘመነ ካሴና መቶ አለቃ ማስረሻ ሰጤ ባህር ዳር አካባቢ በመንቀሳቀስ የማታ ማታ አይቀርም ብለው ላሰቡት መንግስት ግልበጣ ሲዘጋጁ እንደነበር አመላካች ሁኔታዎች አሉ። ለምሳሌ በዚያው በ2014 አጋማሽ ጎጃም ሞጣ አካባቢ መዝገቡ ዋለልኝ የተባለ የፋኖ አመራርና የአካባቢ ፖሊሶች ግጭት ውስጥ ገብተው አቃስታ ላይ ከትግራይ መከላከያ ኃይል ጋር ሲዋጋ ያልተገደለው መዝገቡ ተገደለ። ሁኔታዎች እንዲህ በውጥረት ቀጥለው 2014 ዓ.ም እየተገባደደ ሲሄድ ዘመነ ካሴና የመንግስት የጸጥታ ኃይሎች ከባድ ግጭት ውስጥ መግባት ጀመሩ። ለምሳሌ በጠቅላይ ሚኒስትር አብይ አህመድ የሚታዘዙ ናቸው የተባሉ ኮማንዶዎች ሜጫ ድረስ ሄደው ዘመነን ለመያዝ ባደረጉት ጥረት አንዳንድ ምንጮች እንደሚሉ ከሆነ እሱን ጨምሮ ከሌሎች አራት አጃቢዎቹ ጋር አምስት በመሆን ከ200 በላይ ነበሩ የተባለ ባለ ቀይ ቦኔቶችን አሸንፈው አምልጠዋል። ቀጥሎ የሚመጣው ጊዜ መስከረም 2015 ዓ.ም ነው። በዚህ ጊዜ ዘመነ ባህር ዳር ሰባታሚት የተባለ እስር ቤት ውስጥ ተዘጋበት። ሆኖም ግን ዛሬ ማረሚያ ቤት ያሉትን የሕዝብ ተወካዮች ምክር ቤት አባሉን ክርስቲያን ታደለ ጸጋዬን ጨምሮ እንደ መስከረም አበራ የመሳሰሉ ልሂቃን የዘመነን እስር አወገዙት። ወጣቱም በተለይ በማህበራዊ ትስስር ገጾች ተቃውሞውን መግለጽ አበዛ። ዘመነ ሲታሰር ይበልጥ ዝነኛ ሆነ። ዘመነ በታሰረ በ2 ወራት ውስጥ ህወሓትና ብልጽግና ፕሪቶሪያ ላይ ታሪካዊውን የሰላም ስምምነት ተፈራረሙ። ይህ የሰላም ስምምነት በብዙዎች ግምገማ በአማራ ክልል ሌላ ጦርነት እንደሚፈነዳ ፍንጭ ሰጠ። ዘመነ አሁንም እስር ቤት ነው። ሆኖም ጫካ ከገባ በኋላ በይፋ እንደተናገረው ባህር ዳር ሰባታሚት እስር ቤት ሆኖ ሰፊ የፖለቲካ ስራ ሰርቷል። በአንዲት እሁድ ከሰባታሚት ወጣ። ዘመነ ከእስር ቤት ሲወጣ ከሞላ ጎደል አማራ ክልል ወደ ግጭት አፋፍ ተጠግቶ ነበር የቆየው። እሱ እንደሚለው ከሆነ ግን ከዚህ ግርግር ጀርባ የእርሱ የእስር ቤት ንድፍ አለበት። ከእስር ቤት እንደወጣ የተተራመሰውን የአማራ ወጣቶችና የመንግስት ኃይሎች ፍልሚያ ለመሰብሰብ ጊዜም ሁኔታም ሳይፈቅድ ለወራት ቆይቶ ከዚያ በፊት በእስክንድር ነጋ ተቋቁሞ የነበረውን የአማራ ህዝባዊ ግንባር የተባለ ድርጅት መቃወም ሲጀምር ጠብ ተቀሰቀሰ። ዘመነም ከእስክንድር ነጋ ጎን ሆኖ ለወራት ሲዋጋ የነበረውን ዝናቡ ልንገርህ የተባለ ወጣት የጦር መሪና በነበረከት ስምኦን ቀድሞ የዘመነ አሳዳጅ ተብለው በሚታሙት ታደሰ ካሳ ወይም ጥንቅሹ ላይ የሙስና ክስ ሲመሰረት ችሎት አቋቁሞ የፈረደባቸውን የሚባልለትን አስረስ ማረ ዳምጤን ወደ ራሱ ጠቅሎ የአማራ ፋኖ በጎጃም የሚባል አዲስ ተቋም መሰረተ። ለተወሰነ ጊዜ ጎጃም ውስጥ እርስ በርስ ሲቀናቀኑ የነበሩት የአማራ ህዝባዊ ኃይል ፋኖና የአማራ ህዝባዊ ግንባር ተበተኑ። ይሄኔ ከዘመነ ካሴ ጋር ሞት ብቻ ይለየናል ሲል የነበረው እስክንድር ነጋ የጎጃምን መሬት ወደ ፀሐይ መውጫ እየሰነጠቀው አባይን ተሻግሮ ሸዋ ገባ። ቀጥሎ የሚሆነውን አብረን እናያለን። ሰናይ ጊዜም።